ምዕራፍ 1 ላይ የነገራቸው አንድ ጉዳይ አለ። በነቢዩ ኢዩኤል ምዕራፍ 2 ላይ የተነገረን ትንቢት፣ ያ የተስፋ ቃል ሲፈጸም የተቀመጡበት ቤት ብቻ ሳይሆን በነ ማርቆስ በነ ማርያም ቤት ውስጥ በር ዘግተው ጌታ ሆይ የተናገርከው ቃል የታለ እያሉ በሚጸልዩበት ቤት ውስጥ ከባድ የሆነ ደመና እንደወደቃቸው እግዚአብሔር ቃል ይናገራል። ኢየሱስ ከሄደ በኋላ ከ40 ቀን በኋላ 10 ቀን ተጨምሮ ባለ 50 በሚባል ቀን ሰዎች ከገሊላ፣ ከቤቴል፣ ከቅፍርናሆም ከተለያየ አደባባይ መጥተው ግብይትን በሚያደርጉበት ቦታ በነ ማርቆስ በነ ማርያም ቤት ውስጥ የሆነ እጅ ተገለጠ። ዛሬ መልእክት አለኝ። የሆነ እጅ እናንተ ቤት ይመጣል። ትናንትና ከሃዲና ውሸታም የነበሩትን ሰዎች አጠንክሮ ጠንካራ አድርጎ የተቀመጡበትን ቤት ሰብሮ ወጥቶ ለብዙ ሰዎች ምስክር እስኪሆኑ ድረስ ወንጌል እንዲሰብኩ ነው ያደረጋቸው። ምዕራፍ 2 ወደ መልካም በምትባል ቤተ መቅደስ ደጅ ላይ ተቀምጦ ያለ፣ የተቀመጠበት ቦታ መልካም፣ ህይወቱ ግን መልካም ያልሆነ ብዙ ሰዎች አላችሁ። ብዙ ቃል እያላችሁ በመከራ ውስጥ እያለፋችሁ ያላችሁ፣ የተነገራችሁ ሌላ፣ በህይወታችሁ የሆነ ያለው ሌላ። ዛሬ እግዚአብሔር እንደዚህ ብሎኛል፣ ከትንቢቱ ቃል ጋር አሜን በሉኝ ትገናኛላችሁ። ብዙዎች አላችሁ እዚህ ውስጥ ከሰው ትከሻ ላይ መውረድ ያቃታችሁ፣ ነገር ሁሉ የተበላሸባችሁ፣ ጌታ ሆይ የምትሉ፣ ቀን ማታ የምትጸልዩ፣ ጸሎት ከእናንተ ቤት ያልጠፋ፣ መከራ እግር እግራችሁን የሚከተላችሁ፣ ዛሬ እግዚአብሔር እንደዚህ ብሎኛል፣ ጠላት የፈለገውን ይታገል፣ ዛሬ ሰብራችሁ ትገባላችሁ። የሐዋርያት ሥራ ምዕራፍ 3 ከቁጥር 1፣ ስፍራውን በጌታ ስም አነባለሁ። ጴጥሮስና ዮሐንስም በጸሎት ጊዜ፣ በምን ጊዜ? በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ፣ ከማን ማህፀን? ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ምን በል ተመልከት አለው። እርሱም አንድ ነገር ከነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስም ተነስና ምን በል ተመላለስ። አሁን ባነበብኩላችሁ የመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ሐሳብ ነው ያነበብኩትና ይህንን ሐሳብ በተለያየ ጊዜ፣ በተለያየ ዘመን፣ በተለያየ መድረኮች ላይ የተለያዩ ሰባኪዎች አስተምረውና ሰብከው ያለፉት ሐሳብ እንደሆነ አውቃለሁ። ብዙዎቻችሁ ይህንን ቃል በአንደበቶቻችሁ በአይምሯችሁ ታውቁታላችሁ። ግን ጌታ መንፈስ ዛሬ የሚያደርገው እንደዚህ ነው። ከምታውቁት ቃል ውስጥ አዲስ መገለጥ አለው። በደንብ አዳምጡኝ። በዚህ መጽሐፍት ውስጥ ኢየሱስ ክርስቶስ ከሞት ትንሣኤ በኋላ 40 ቀን እየታያቸው አብሯቸው እንደቆየ ሐዋርያት ሥራ ምዕራፍ 1 ይነግረናል። ምዕራፍ 1 ከነገረን በኋላ ምዕራፍ 1 ላይ የነገራቸው አንድ ጉዳይ አለ። በነቢዩ ኢዩኤል ምዕራፍ 2 ላይ የተነገረን ትንቢት ሊፈጸም ስላለ የተስፋ ቃል ነግሯቸው ያ የተስፋ ቃል ሲፈጸም የተቀመጡበት ቤት ብቻ ሳይሆን በነ ማርቆስ በነ ማርያም ቤት ውስጥ በር ዘግተው ጌታ ሆይ የተናገርከው ቃል የታለ እያሉ በሚጸልዩበት ቤት ውስጥ የከባድ የሆነ ደመና እንደወደቃቸው የእግዚአብሔር ቃል ይናገራል። ኢየሱስ ከሄደ በኋላ ከ40 ቀን በኋላ 10 ቀን ተጨምሮ ባለ 50 በሚባል ቀን ሰዎች ከገሊላ፣ ከቤቴል፣ ከቅፍርናሆም፣ ከኢየሩሳሌም ከተለያየ አደባባይ መጥተው በአንድ ቦታ ላይ በሚሸማመሙ ምንድነው ግብይትን በሚያደርጉበት ቦታ፣ አምልኮትን በሚያደርጉበት ስፍራ ላይ፣ ያ ቀን በኃይል በሚከበርበት ቀን ላይ ብዙ ሰዎች በተሰበሰቡበት መንደር በነ ማርቆስ በነ ማርያም ቤት ውስጥ የሆነ እጅ ተገለጠ። ዛሬ መልእክት አለኝ። የሆነ እጅ እናንተ ቤት ይመጣል። ወይኔ ስሙኝ በደንብ። ይሄ እጅ ሲመጣ መጽሐፍ እንዲህ ይላል፣ የተቀመጡበት ቤት አልተመቻቸው። የመጣባቸው መንፈስ ትናንትና ከሃዲና ውሸታም የነበሩትን ሰዎች አጠንክሮ ጠንካራ አድርጎ የተቀመጡበትን ቤት ሰብሮ ወጥቶ ለብዙ ሰዎች ምስክር እስኪሆኑ ድረስ ወንጌል እንዲሰብኩ ነው ያደረጋቸው። ምዕራፍ 2 እና ምዕራፍ 2 ላይ የመጣው revival ደግሞ የሚቆም ስላልሆነ እንደምታውቁት አይሁዶች እስራኤላውያን በቀን ሶስት ጊዜ ይጸልያሉ። የመጀመሪያ ጠዋት ስንት ሰዓት? 3 ሰዓት፣ ሁለተኛ 6 ሰዓት፣ ሶስተኛ 9 ሰዓት። ጴጥሮስና ዮሐንስ ኢየሱስ ከመረጧቸው ሐዋርያቶች መካከል ናቸው። የሚገርማችሁ በዚህን ቀን የ3 ሰዓቱን አልሄዱም፣ የ6 ሰዓቱን አልሄዱም። የ9 ሰዓቱ ላይ ግን እስቲ ቤተ መቅደስ ደርሰን እንምጣ ብለው መንገድ ጀመሩ ይላል። መንገድ ሲጀምሩ ወደ መልካም በምትባል ቤተ መቅደስ ደጅ ላይ ተቀምጦ ያለ፣ የተቀመጠበት ቦታ መልካም፣ ህይወቱ ግን መልካም ያልሆነ ብዙ ሰዎች አላችሁ። ብዙ ቃል እያላችሁ በመከራ ውስጥ እያለፋችሁ ያላችሁ፣ የተነገራችሁ ሌላ፣ በህይወታችሁ የሆነ ያለው ሌላ። ዛሬ እግዚአብሔር እንደዚህ ብሎኛል፣ ከትንቢቱ ቃል ጋር አሜን በሉ ትገናኛላችሁ። አጄሎ ቭራዲያስ ከፍ አድርግች ወደ ላይ። የሰማችሁት አለ፣ እግዚአብሔር ያወራላችሁ አለ። ያላችሁበት ቦታ ባይመስልም እግዚአብሔር ዛሬ እንዲህ ብሎኛል፣ ከትንቢቱ ጋር አገናኛችኋለሁ። አጠገብ ያለውን ገፋ አድርግና ዛሬ በለው እስቲ፣ ከተስፋ ቃሌ ጋር በለው በለው፣ ዛሬ በለው እስቲ፣ ከበረከቴ ጋር እገናኛለሁ በለው። ታውቃላችሁ፣ ቶሎ ብዬ ነው የምጨርሰው፣ ብዙ አልቆይም። በዚህ ምዕራፍ ላይ እንደለመዱት እየተራመዱ ሲሄዱ አንድ መልካም በምትባል ቤተ መቅደስ ደጅ ላይ የተቀመጠ፣ ከእናቱ ማህፀን ጀምሮ መራመድ እየፈለገ ማይችል ሽባ የሆነ አንካሳ የሆነ ሰው ቤተ መቅደስ ላይ ቁጭ ብሏል። ታውቃላችሁ፣ ይሄ ሰው ከአይሁድ ሕግና ልማድም የራቀ ነው። በህይወቱም በአካሉም ላይ ጉዳት ያለበት ነው። በብዙ rejection እና በብዙ መገፋት ውስጥ ከሰው እጅ በሚወድቅ እንጥብጣቢና ሳንቲና ገንዘብ ህይወቱን የሚያስቀጥል ሰው ነው። ብዙዎች አላችሁ እዚህ ውስጥ ከሰው ትከሻ ላይ መውረድ ያቃታችሁ፣ ነገር ሁሉ የተበላሸባችሁ፣ ለራሳችሁ መሆን እየቻላችሁ ለራሳችሁ መሆን ያቃታችሁ፣ ጌታ ሆይ የምትሉ፣ ቀን ማታ የምትጸልዩ፣ ጸሎት ከእናንተ ቤት ያልጠፋ፣ መከራ እግር እግራችሁን የሚከተላችሁ፣ ሁል ጊዜ ብዙ ትንቢት ያላችሁ፣ ብዙ መልእክት ያላችሁ፣ ዛሬ እግዚአብሔር እንደዚህ ብሎኛል፣ ጠላት የፈለገውን ይታገል፣ ዛሬ ሰብራችሁ ትገባላችሁ። ወይ እኔ አጠገብ ያለውን ገፋ አድርግና ዛሬ በለው እስቲ፣ በለው፣ ዛሬ በለው እስቲ፣ ወደ ትክክለኛ ቦታ በለው መግባት ይሆንልኛል በለው። ዛሬ መልእክት አለኝ ለ69 ሰዎች፣ ለ69 ሰዎች መልእክት አለኝ። እግዚአብሔር ከሰው ትከሻ ላይ ያወርዳቸዋል። እግዚአብሔር ከሰው እርዳታ እጅ ያወጣቸዋል።
ስማ፣ ለዚህ ሰው አንካሳ መሆኑ ብቻ አይደለም ጉዳት፣ የሰው እጅ መጠበቅ ራሱ ጉዳት ነው። ከሰጡት በልቶ ይተኛል፣ ካልሰጡት ጾሙን ነው የሚተኛው። ሁል ጊዜ ልማዱ አንድ ነው፣ ገንዘብ መለመን ስለ እግዚአብሔር ነው። ፈልጎት አይደለም፣ የመጣበት ችግር ነው። ብዙዎቻችሁ ባልፈለጋችሁትና ግን ህይወታችሁን በተቆጣጠረ ችግር የምትሰቃዩ ሰዎች አላችሁ። የጤና ማጣት፣ ኢኮኖሚ መበላሸት፣ የሆነ ነገር ጀምራችሁ failure፣ የሆነ ቀንበር እግር እግራችሁን እየተከተለ ዋጋ የሚያስከፍላችሁ፣ ትናንትና ላይ ወጣው ስትሉ ጎትቶ የሚጥላችሁ፣ ተሳካልኝ ስትሉ የሚይዛችሁ፣ ዛሬ እግዚአብሔር እንዲህ ብሎኛል፣ የሆነ ሰንሰለት ከልጆቼ እግር ላይ እበጥሳለሁ ብሎኛል። እኔ አላቅም ከማን እንደሆነ አላቅም። እንዳትወጡ የከለከላችሁን፣ እንዳትሰፉ የከለከላችሁን፣ ወደ በረከት እንዳትገቡ የከለከላችሁን የሆነ ሰንሰለት አሜን በለኝ ዛሬ ይበጠሳል።
ስማኝ፣ አንዳንዶች ብታገለግሉ ውስጣችሁ ጸጋ አለ ለሀገር የሚሆን፣ ብትሰሩ ውስጣችሁ ላይ የ business idea ሀሳብ አለ ለምድር የሚሆን፣ ብታርሱ ውጤታማ መሆን ትችላላችሁ። ግን የያዛችሁ ገመድ አለ። አታውቁትም ምን እንደሆነ። እየመጣ ነገሮቻችሁን ያበላሻል። የማትፈልጉትን ህይወት እንድትኖሩ ያደርጋችኋል። ረጅም ታዩና አጭር ላይ ያስቀራችኋል። በክብር ትጀምሩና በውርደት ያስቆማችኋል። ተሳካልኝ ስትሉ ጎትቶ ይጥላችኋል። ምን እንደሆነ ግን አታውቁትም። መልእክት አለኝ፣ ስሙኝ በደንብ። ብዙ ሰው አላችሁ እዚህ ውስጥ ሆነ ሲባል የወደቀ፣ አለፈ ሲባል የቀረ፣ የት ይደርሳል የተባለ በሬ ቄራ ገባ እንደሚባል የት ይደርሳል የተባላችሁ የሆነ ገመድ ግን የያዛችሁ ታውቁታላችሁ። ውስጣችሁ ያለውን አቅም ታውቁታላችሁ። ውስጣችሁ ያለውን potential ግን የሆነ ስውር ገመድ ይዟችኋል። እንደዚህ ሰውዬ፣ ይሄ ሰው ከሰው ለምኖ መብላት ለሱ ክብሩ አይደለም፣ ግን ያለበት ሁኔታና situation ያደረገው ያለበት ሁኔታ ከሰው ካልተቀበለ እንዲኖር አያደርገውም። ከሰው እጅ ካልተቀበለ እንዲኖር አያደርገውም። ስለዛስ በሶስትም በስድስትም በዘጠኝም የሚመጡትን እየመጡ ገንዘብ ስጡኝ ይላል። ለምን? ህይወቱን ለማስቀጠል።
ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ዛሬ መልእክት አለኝ። በጌታ በኢየሱስም እግዚአብሔር ያሳርፋቸዋል። በጌታ በኢየሱስም እግዚአብሔር ያሳርፋቸዋል። ወዳጆቼ፣ ይሄ ሰው ጠጋ ብለህ ብትጠይቀው፣ ለምንድን ነው ገንዘብ የምትቀበለው ብለህ ብትጠይቀው፣ የመጀመሪያ መልሱ የሚሆነው እርግጠኛ ነኝ መራመድ አልችልም፣ ሰርቼ መብላት አልችልም ነው የሚለው። እና ከሰው እጅ መቀበል እንዴት ነው፣ ይመቻል ወይ ካልከው no, no, no ነው የሚልክ። አይፈልግም፣ ግን ግዴታው። አንዳንድ ጊዜ የምትታሰሩበት ነገር አለ። ረሃብ ክፉ ነው። ጀግና ፓትርያርክ የሆነውን አብርሃምን ግብፅ አስገብቶ ውሸታም አድርጎታል። ይስሐቅን ፊልስጤም ጌሬር አስገብቶ ውሸታም አድርጎታል። ያ ጀግና ኤሳውን፣ በጦርነትና በሰልፍ ጀግና የሆነውን ኤሳውን ብኩርናውን አሽጦታል። ምስሮት አይደለ እንዴ? ትላልቅ ነገር የሚያስጥሉ challenge ኦች አሉ። ትላልቅ ነገር የሚያስተው challenge ኦች አሉ። አንዳንድ ጊዜ በህይወታችሁ እየመጡ ብዙ sacrifice ዋጋ እንድትከፍሉ የሚያደርጉ። አሁን እግዚአብሔር ዛሬ እየተናገረኝ ያለው እንደዚህ ነው። ህዝቤን ሰብሬ ያወጣለሁ። አጠገብ ያለውን ገፋ አድርግና ዛሬ የሆነ ነገር ይሆናል በለው። የኔ ካልሆነ በለው፣ ከማልፈልገው ህይወት በለው፣ እግዚአብሔር አምላክ በለው፣ ዛሬ ማለዳ በለው፣ ያወጣኛል በለው። መልእክት አለኝ። ቅባት እያለ የተገደባችሁ ቀጣይ አደባባዩ የእናንተ ይሆናል።
አሜን።
መልእክት አለኝ። መስራት እየቻላችሁ በር የተዘጋባችሁ ቀጣይ ዘመን የቢዝነስ አቅጣጫዎች የእናንተ ይሆናሉ።
አሜን።
መልእክት አለኝ። ብዙ እውቀት እያላችሁ document ይዛችሁ የተቀመጣችሁ ቀጣይ ዘመን የእናንተ ይሆናል።
አሜን።
አጠገብ ያለውን ገፋ አድርግና ከዚህ ህይወት እወጣለሁ በለው።
ከዚህ ህይወት ወጣ
በለው፣ ከዚህ ህይወት እወጣለሁ በለው።
ከዚህ ህይወት እወጣለሁ።
ይሄ ህይወት የኔ አይደለም በለው።
ይህ ህይወት የኔ አይደለም።
ቁጭ በሉ ወዳጆቼ። የእናንተ ያልሆነን ህይወት መኖር ከባድ ነው። ይሄ ሰውዬ የተቀመጠበት ቦታ ስሙ ምን ይባላል? መልካም። ህይወቱ ግን ሽባ። ስሙና ቦታው አይገናኝም። ቦታ አካልና ማንነቱና ቦታው ታውቃለህ። ብዙ ፍላጎት አለ። እያየ ብዙ ጓደኞቹ ተራምደው ገብቶ ሲያዩ እሱ ቁጭ ብሎ እንዲህ ይላል፣ መቼ ነው ለእኔ ዘመን የሚመጣው ይላል። አይችልም። ይህን ሰው ያሰረው ሽባነት ብቻ አይደለም፣ የአይሁድ ህግ ልማድም ይዞታል። ቤተ መቅደስ መግባት አይችልም። ቤተ መንግስት መግባት አይችልም። ወዳጆቼ ስሙኝ፣ ዛሬ ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ሰበር ነው እያወራሁ ያለሁት። ኢየሱስ ይመጣል፣ ይመጣል። ዛሬ ነገርሽን ይነካዋል። ቢዝነስሽን ይነካዋል። የተጨነቅሽበት ምንድን ነው? ያንን ጉዳይ ይነካዋል። ስሙኝ በደንብ ታውቃላችሁ። በዚህ ምዕራፍ ውስጥ ለሚኖር ሰው በ9 ሰዓት እነ ዮሐንስና ጴጥሮስ እየተራመዱ ሲመጡ ቤተ መቅደስ ደጅ ላይ ቆሞ ከነርሱ አንድ ነገር እንዲቀበል አምኖ እጁን ዘረጋ። ጌታ ይባረክ። የዛን ቀን እነ ጴጥሮስና ዮሐንስ ኪሳቸውን check ሲያደርጉ ሳንቲም የለም፣ ብር የለም፣ የለም፣ ብር የለም ብለው ሊገቡ ሲሉ አንድ ነገር ትዝ አላቸው። ለካ ከ2 ቀን በፊት እንደነበሩት አሁን አይደሉም። ከአንድ ቀን በፊት የመጣ እጅ ያገኛቸው እጅ አለ። በባለ 50 በሚባለው ቀን ላይ የመጣው ያ መንፈስ ታሪካቸውን ቀይሯል። ጴጥሮስ ሳንቲም የለኝም ብሎ አልሄደም። ስማኝ አሉ። አቤት፣ ዛሬ የምሰጥ ገንዘብ የለኝም አሉ። ግን አለ የተሻለ ይዣለሁ አሉ። ምን ማለት ፈልገ ነው ሲለው የዘመናት ጥያቄ ዛሬ ይመለሳል አለ። ከዛሬ በኋላ ለምነ ሳይሆን ለብዙዎች መሆን ትጀምራለህ አሉ። ዛሬ መልእክት አለኝ። ከፍ አድርጉ እጆቻችሁን። ከተቀመጣችሁበት ከማይሆን ስፍራ እግዚአብሔር ያወጣችኋል። አጠገብ ያለውን ከፍ አድርግና ዛሬ በለው እስቲ፣ ከተቀመጥኩበት ከማይሆን ሁኔታ እግዚአብሔር አምላክ በለው፣ ዛሬ በለው ያወጣኛል በለው። አንድ ሰው ወጣለሁ የሚል አሜን ይበል፣ ይሁንለት። ለመኖር ብላችሁ ከተቀመጣችሁበት፣ ለልጆቻችሁ ብላችሁ ከተቀመጣችሁበት፣ ለእንጀራ ብላችሁ ከተቀመጣችሁበት፣ ሕይወታችሁንና ነፍሳችሁን ለማስቀጠል ብላችሁ ከተቀመጣችሁበት፣ ሰላም ከሌለበት ቦታ፣ ጌታን ብቻ ከምትጠብቁበት፣ እግዚአብሔር ካልመጣ መውጣት ከማትችሉበት፣ የእግዚአብሔር ሉዓላዊነት ብቻ መገለጥ ካለበት ከዛ ቦታ ጌታ ሆይ ካላችሁበት ቦታ ያወጣችኋል፣ ያወጣችኋል። የሆነ ሰው ነገ ስራ ሲቀይር አያለሁ። የሆነ ሰው ነገ መስሪያ ቤት ሲቀይር አያለሁ።
ከማይመጥን 10 20 ሺህ ደሞዝ ወጥቶ የብዙ ሰዎች ባለቤት ሲሆን አያለሁ። ትላልቅ ፋብሪካዎችን፣ ድርጅቶችን plant ሲያደርግ አያለሁ። ከራሱ አልፎ ትላልቅ የቢዝነስ ቦታዎችን ሲመሰርት አያለሁ። አጠገብ ያለውን ገፋ አድርግና ሰፈር እቀይራለሁ በለው፣ በለው፣ ቦታ እቀይራለሁ በለው።
ቦታ ቀይራለሁ።
ከዛሬ በኋላ በለው፣ አንድ አይነት ቦታ በለው፣ አንድ ቦታ በለው፣ አልቀመጥም።
ዛሬ በኋላ አንድ አይነት ቦታ፣ አንድ ቦታ አልቀመጥም።
ትሰሙኛላችሁ? ጠላት ፈልጎ ከዛሬ በኋላ አያገኛችሁ።
አሜን።
ቁጭ በሉ፣ ቁጭ በሉ። ታውቃለህ፣ መጡና እንደዚህ አሉት። አሁን የምንሰጥ አሉት ብር የለንም አሉት፣ ሳንቲምም ወርቅም ግን አሉት ከዛሬ ድረስ በሕይወት ዘመን ከሰጠን የሚሻል ዛሬ ይዘን መተናል አሉት። ማን ነው የሚሻለው ብሎ ሲጠይቃቸው ሰውየው የሚሻል ሲል ድሮ 1 ብር የሚሰጡት ከሆነ ዛሬ 10 ጠብቋል። የሆነ ነገር ከነሱ እንዲቀበል አምኖ እጁን ሲዘረጋ ይላል መጽሐፍ እንዲህ ይላል፣ ስማ አሉት። አቤት ሲለው ዛሬ እንናገርብሃለን አሉት። ምን ሲል በናዝሬቱ ጌታ በኢየሱስም ተነስና ተመላለስ። እናንተ ሰዎች ጴጥሮስ አይደለ እንዴ? አዎ ጴጥሮስ ነኝ። እና ምንድነው ማታ የሆነ ኃይል እኔ ጋር መጥቷል። እንዴ አንተስ ዮሐንስ አይደለ? አዎ። ምንድነው ዛሬ ተነስ ምትለው? የሆነ ኃይል መጥቷል እና ተነስና አርፈ ምን በል ተመላለስ። ዛሬ መልእክት አለኝ። የሆነ ሰው ወደ ጠላት መንደር እየተራመደ ይገባል። አጂያኖ ሳካሪያ ፕራዲያና ኮቫ ውርደታችሁ በተወራበት ሰፈር እየተራመዳችሁ፣ አረ ከፍ ብዬ ነው የምናገረው። ዘርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን። የእናንተን ውድቀት፣ የእናንተን ኪሳራ፣ የእናንተን ማጣት በተናገሩ ሰዎች መንደር የሆነ ሰው እየተራመደ ይሄዳል። እየተራመደ ይሄዳል። ከዚህ ስትሄዱ ሰፈር ላይ መነጋገሪያ ትሆናላችሁ።
አሜን።
ታይ ቁጭ በሉ። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ ሰፈር ላይ በለው፣ መንደር ላይ በለው፣ አካባቢ ላይ በለው፣ መነጋገሪያ እሆናለሁ በለው።
ከዛሬ በኋላ ሰፈር ላይ፣ መንደር ላይ፣ አካባቢ ላይ መነጋገሪያ እሆናለሁ።
ዛሬ መልእክት አለኝ። ትናንትና በእግር ያዩ ነገ ስትነዳ ያዩሃል። ትናንትና የምትበላውን ስታጣ ያዩ ነገ ብዙዎችን ሰብስበ ስታበላ ያዩሃል። ኧረ አጠገብ ያለውን ገፋ አድርግና ታሪክ ሊቀየር ነው በለው።
ታሪክ ሊቀየር ነው።
በለው ታሪክ ሊቀየር ነው በለው።
ታሪክ ሊቀየር ነው።
በለው ታሪክ ሊቀየር ነው በለው።
ታሪክ ሊቀየር ነው።
አረ ለሆነ ሰው ታሪክ ሊቀየር ነው። አረ ለሆነ ሰው ታሪክ ሊቀየር ነው። የሆነ ሰው ጠላት እያየ ሟርተኛ እያየ ይሳካለታል። ቁጭ በሉ። ታውቃለህ፣ ትናንትና ብርና ወርቅ ሳንቲም የለመደን ሰውዬ ተነስና ተመላለስ አሉት። እላችሁ ሶስት ነገር ልናገርና ልጨርስ። እግዚአብሔር በዚህ 3 ቀን፣ ዛሬ ቀን ስንት ነው? ስንት ነው ዛሬ? እስከ ግንቦት 13 ድረስ ዘርጉ እጆቻችሁ። እስከ ግንቦት 13 ድረስ እግዚአብሔር ሶስት ነገር ያደርጋል። የመጀመሪያ ስሙኝ በደንብ፣ እየታገላችሁ ዋጋ እያስከፈላችሁ ያለውን የማይታይ ሰንሰለትን ይሰብረዋል። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ኢየሱስ ጌታ ነው። ይኸውላችሁ በዚህ ሰውዬ ህይወት ላይ ሶስት ነገር ነው የሆነው። ስንት ነገር? የመጀመሪያ ለዘመናት ዋጋ ሲያስከፍለው የነበረ ሰንሰለት ነው የወደቀው፣ ሽባነት። ተናስቶ እንዳይራመድ የከለከለው ሽባነት ነው የወደቀው። ከጓደኞቹ እኩል እንዳይራመድ የከለከለው ሽባነት ነው የወደቀው። የመጀመሪያ ዛሬ እግዚአብሔር የሚያደርገው እንደዚህ ነው። ሳታዩት የሚጎትታችሁ፣ ሳታዩት ወደ ኋላ የሚያስቀራችሁ፣ የማትፈልጉትን አቅጣጫና ህይወት እንድትመሩ ያደረጋችሁ፣ በማይገባችሁ ቦታ እንድትገኙ የሚያደርጋችሁ፣ ወጣው ስትሉ እግራችሁን የሚጎትት ሰንሰለት የመጀመሪያ ጌታ እንዲህ ብሎኛል፣ ዛሬ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። የሆነ ሰው እጅ ላይ እግር ላይ የተቀመጠ ሰንሰለት ሲሰበር አይቻለሁ። አላያችሁም? ጴጥሮስ እጅ ላይ የነበረ ሰንሰለት ሲሰበር እየተራመደ እንደወጣ እግዚአብሔር አምላክ ዛሬ እንደዚህ ብሎኛል። ለዘመናት እሷ እኮ ምንም አትችልም የተባልሽበት ምዕራፍ፣ እሷ እኮ ዋጋ የላትም የተባልሽበት ምዕራፍ፣ እግዚአብሔር አምላክ እንደዚህ ብሎኛል። ዛሬ ሰንሰለቱን እሰብራለሁ፣ ከዛ ምዕራፍ አወጣሃለሁ። ወይኔ አጠገብ ያለውን ገፋ አድርግና ዛሬ በለው። ዘርጉ እጆቻችሁን እና አሌክስ ና እኔ ጋር ምን እንደሚሆን ልንገራችሁ ዛሬ። ስሙ ልንገራችሁ ዛሬ። ኢየሱስ ማን ነው? ኢየሱስ ማን ነው? የኔ ዛሬ ስብከቴም ትንቢት ነው። ስሙ። በኋላ አባይነሽ ከድጃ እስክንል እንዳጠብቁ። አሁን ስሙ፣ አሁን ይፈጸማል። ይሄ ሰው እግር አለው የለውም? አለው የለውም?
አለው የለውም? ሂድ እስቲ ተራመድ። ይችላል፣ ይችላል። ብዙዎቻችሁ እንዲህ ተይዛችኋል። ለዛ ነው ስትሰሩ ማይሳካላችሁ። የሚታይ አይደለም የማይታይ ሞገስ ከልክሏችኋል። ተሰሚነት ከልክሏችኋል። ለእናንተ የሚያገለግል የለም። ተደማጭነት ከልክሏችኋል። አንዳንዶቻችሁን በግልጽ አማርኛ አመድ አድርጓችኋል። ታቁትም የሆነ ነገር አለ። ስታይ ያለ አይመስልም፣ ግን አለ። ስትመለከት ኧረ የለም ማለት ትችላለህ፣ ግን አለ። ስውር ሰንሰለት ጤናን ያበላሻል፣ ህይወትን ያበላሻል፣ ኑሮህን ያበላሻል፣ ቢዝነስን ያበላሻል። ስሙኝ በደንብ፣ ኢኮኖሚን ያበላሻል። ምንድን ነው? ሂድ እስቲ ስውር ሰንሰለት። ጌታ እየተናገረኝ ያለው ይሄ ነው። ብዙዎቻችሁ በልብስ ተሸፍናችሁ ነው እንጂ ውስጣችሁ ደክሟል። ልብስ የሸፈነው ማንነት ውስጣችሁ ቆስሏል። አንዳንዶቻችሁ ከመከራ ብዛት የተነሳ አራችኋል። መቁሰል አልፋችሁ ድክምክም ብሏችኋል። እንደው መኖር አማራጭ ስለሆነ የምትኖሩ ሰዎች አላችሁ እዚህ ጉባኤ። ለብዙ መሆን እየፈለጋችሁ መሆን ያቃታችሁ፣ ጠላት በበሽታ በችግር በተለያየ መከራ ዋጋ እያስከፈላችሁ ያላችሁ፣ ቀንና ጠዋት ከ church ማጠፉ ጌታ ሆይ የምትሉ፣ ተመልከተኝ የምትሉ፣ እንደዚህ ሰውዬ ማምለክ እየፈለጋችሁ ያልቻላችሁ፣ ገና ለማምለክ ስትነሱ ህሊናችሁንና አይምሯችሁን ጠላት በተለያየ ነገር የሚጎስማችሁ አላችሁ። እዚህ ውስጥ ልብስ የሸፈነው የእናንተ ማንነት ተገልጦ ቢታይ ብዙ ቁስል፣ ለምን የማይታይ ሰንሰለት ቤትህን መጥቷል። ይህም ሰንሰለት ጤናህን መጥቷል፣ ቢዝነስህን መጥቷል፣ ልጆችን መጥቷል፣ ኢኮኖሚን መጥቷል፣ አገልግሎትን መጥቷል። ትጮኻለህ እንጂ ማንም አይሰማም። ታገለግላለህ፣ በአገልግሎት ፍሬ የለም። የሆነ ሰንሰለት አለ። ታገለግላለህ፣ ህይወት ተበላሽቷል። የሆነ ሰንሰለት አለ። ሰውየው ላይ የተቀመጠው ሰንሰለት ለመዝለል ቢፈልግ የከለከለው፣ ለመራመድ ቢፈልግ የከለከለው። ስሙኝ የአዲስ አበባ ቅዱሳኖች፣ ዛሬ እግዚአብሔር እየተናገረኝ ያለው ይሄ ነው። እስከ ዛሬ ድረስ እግራችሁ ላይ የተቀመጠ ሰንሰለት ዛሬ ይበጠሳል። ወይኔ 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 ወይኔ! አላስወጣ ያለ ሰንሰለት ዛሬ ይበጠሳል። ነገራችሁን ያበላሸ ዛሬ ይበጠሳል። ጤናችሁን ያበላሸ ዛሬ ይበጠሳል። ኧረ አንድ ሰው ጮሆ ተሰበረ ይበለኝ።
ተሰበረ።
ኧረ ዛሬ መልእክት አለኝ በኢየሱስ ስም። አንተ ብቻ አይደለም ቤት ይፈታል። ቤት ብቻ አይደለም ልጆች ይፈታሉ።
አሜን።
ልጆች ብቻ አይደለም ቢዝነስ ይፈታል።
አሜን።
ቢዝነስ ብቻ አይደለም ጤና ይፈታል።
አሜን።
ጤና ብቻ አይደለም ኢኮኖሚ ይፈታል።
አሜን።
የሆነ ሰው እየተራመደ ሲሄዳ ያለው ኤ ብራዲያኖ ሳካያ አጠገብ ያለው ከዛሬ በኋላ በለው፣ አልያዝም በለው፣ ከዛሬ በኋላ አልታሰርም።
ከዛሬ በኋላ አልያዝም። ዛሬ በኋላ አልታሰርም።
አንድ ሰው እግሩን ብድግ አድርገው ልቀቀኝ ይበል እስቲ።
ልቀቀኝ።
ቁጭ በሉ። አረ መልእክት አለኝ ዛሬ መልእክት አለኝ። ነገ ሰኞ ነው አይደለ? ቁጭ በሉ። ሰኞ ነው አይደለ? ነገ ሰኞ በሚባል ቀን የከለከለ ሰው እስከ ቤት አምጥቶ ይሰጣል።
አሜን።
አጠገብ ያለውን ገፋ አድርግና ዛሬ በለው፣ ሰንሰለት በለው፣ ከእግሬ ላይ በለው ይበጠሳል።
ዛሬ ሰንሰለት ከእግሬ ላይ
አዎ የሆነ ሰንሰለት፣ አሮጌ ሰንሰለት፣ ቀና ስትሉ ዝቅ የሚያደርግ፣ ስትራመዱ የሚጎትት ሰንሰለት። የመጀመሪያ ጌታ ያለኝ ይሄ ነው። ሰንሰለት ይበጠሳል።
አሜን።
ሰንሰለት ይበጠሳል።
አሜን።
ሰንሰለት ማለት በአይን አይታይም፣ ግን አለ። አንዳንዶች እንዲህ ተቀምጦባቸዋል። አንዳንዶች እግራችሁ ላይ ተቀምጧል። ታውቁታላችሁ። እንደናንተ የሚደክም የሚለፋ የለም። ስኬት ከእናንተ ርቋል። ሰንሰለት ዛሬ እግዚአብሔር ይህንን ይበጥሰዋል።
አሜን።
ይሁንልሽ። እግዚአብሔር ዛሬ ይበጥሰዋል።
አሜን።
እግዚአብሔር ዛሬ ይበጥሰዋል።
አሜን።
እስቲ እጅን ከፍ አድርግና ሰንሰለት ይበጠሳል በለኝ።
ሰንሰለት ይበጠሳል።
ድገም እስቲ፣
ሰንሰለት ይበጠሳል።
ጨምር እስቲ።
ሰንሰለት ይበጠሳል።